ሀይድ ላይ ሆኖስ ቁርአን መቅራት ይቻላል?
በዚህ ጉዳይ ላይ በዑለሞች መካከል ኺላፍ አለ። ራጂሑ ግን አመዛኙ ሴት ልጅ ሀይድ ላይ ስትሆን በሶስት መንገድ መቅራት ትችላለች። አንደኛ በሂፍዛ፣ ሁለተኛ ሞባይሏን ይዛ لأن الجوال لا يأخذ حكم المصحف፣ ሶስተኛ የሙስሐፍን የወረቀቱን ቁርአን በጨርቅ ወይንም በጓንት ይዛ። የማይቻለው ምንድነው? ያለ ጨርቅ ያለ ጓንት በቀጥታ ቁርአኑን ነክታ ይዛ መቅራት አይቻልም። ለዚህ አላህ سبحانه وتعالى በሱረቱ ዋቂዓ ላይ لا يمسه إلا المطهرون ይላል። የተጠራሩ ሰዎች ካልሆነ በስተቀር አይነኩትም ይላል። ነቢያችን صلى الله عليه وسلم ሐዲስ ላይ ወደ የመን በላኩት ደብዳቤ ላይ ألا يمس المصحف إلا طاهر፣ ቁርአንን ጠሃራ የሆነ ሰው ካልሆነ በስተቀር እንዳይነካ ብለዋል።
እሺ ወንድሜ ጀዛኪላህ ጨርሻለሁ።
መርሐባ።
السلام عليكم።
ሰላም።
በጥይት ተመተው እባክህ።
ጥያቄ የለኝ።
እሺ እሱ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
እስትግፋር ሲደረግ ሐርፉ ገይን ነው የሚሆነው ኻ ነው የሚሆነው?
ገይን አንቺ።
እስተግ ነው የሚሆነው አይደለ?
አስተግፊሩላህ ናም ገይን ነው።
እሺ ሁለተኛ ጥያቄ ባለፈው ሲጠይቁ ሰምቼ ነበርና ማለት ነው፣ ሶላት ሲሰገድ ሩኩዕ ላይ ደርሰህ በዛው ቀጥለህ መጨረስ ትችላለህ ወይስ ደግሞ ግዴታ ፋቲሃ መቅራት አለብህ ተነስተህ?
በዑለሞች መካከል ሁለት ሀሳብ አለ። ሩኩዕን እስካገኘ ሰውየው ከ سمع الله لمن حمده ብሎ እስካልተነሳ ድረስ፣ ሩኩዕ ላይ እስካገኘ ድረስ ኢማሙን ያን ረካ እንዳገኘ ይቆጠራል ያሉ አሉ። ምክንያቱም የኢማሙ ፋቲሃን መቅራት ያብቃቃለታል እና ለማእሙሙ ብለው ያምናሉ። ሌሎች ደግሞ አይ ረካውን እስካለፈው ድረስ ያን ረካ ቆሞ መስገድ አለበት፣ ምክንያቱም ፋቲሃን ማእሙሙ መቅራት ስላለበት የሚል ያላቸው አሉ። እና ሁለቱም የዑለሞች ቀውል ነው። እኔ ግን ትክክል ነው ብዬ የማምነው ነቢያችን صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب ስላሉ ፋቲሃን እስካለፈው ድረስ ያን ረካ ቆሞ ተነስቶ መሙላት አለበት። ነቢያችን صلى الله عليه وسلم ምን አሉ? በሶላቱ ላይ ሱረቱል ፋቲሃን ያልቀራ ሶላት የለውም ወይንም ረካ የለውም ብለው ተናግረዋል። በሌላ ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይ ሰሓቦች ከዕለታት አንድ ቀን አብሯቸው ከፋቲሃንም ከፋቲሃ በኋላ ያለውንም ይቀሩ ነበር። ዘወር አሉና ፋቲሃንም ከእርሱ በኋላ ያለውንም ስትቀሩ ሰማኋችሁ። እነዚህ ከዚህ በኋላ ፋቲሃን ብቻ ቀሩ እንጂ ከዚያ በኋላ ያለውን እንዳትቀሩ አሏቸው። ፋቲሃን መቅራት በመእሙሞች ላይ ያለ እንደሆነ ነቢ صلى الله عليه وسلم በእነዚህ ሐዲሶች ተናግረዋል። ሱረቱል ፋቲሃን ያልቀራበት ረካ ያመለጠው ሰው ያንን ቆሞ መሙላት አለበት።
አይዋ ሶስተኛ ጥያቄ ደግሞ ማለት ነው የሆነ እንትን ላይ የተለቀቀ ነገር በጣም ሰማሁና ሚዲያ ላይ ማለት ነው ክርስቲያኖች ያረዱትን ነገር መብላት ይቻላል የሚል ነገር ሰምቼ ማለት ነው። እንደውም ቪዲዮ ምናምን አለኝና ለማሳየት አለመቼኝ ስላለ ነው። አሁን አየው በይሄኛው ስልኬ ስለሆነ የገባው በዛው ቪዲዮ ባለበት ማለት ነው።
እሺ አይሁድና ክርስቲያኖች ያረዱትን መብላት በአላህ ስም ከሆነ የሚያርዱት ነው የሚፈቀደው። በአላህ ስም ካላረዱ አይፈቀድም ነው። ሱረቱል ማኢዳ ያለውን አንቀጽ ይዙና መስፈርቱን ሳይይዙ በቃ ይበላል ያለውን ብቻ ይዘው ይሄ አይሆንም። አላህ በሱረቱል ማኢዳ ላይ ይላል اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم ይላል። እነሆ ዛሬ ጥሩ ጥሩ ምግቦችን ለእናንተ ተፈቀደላችሁ፣ የእነዚያ መጽሐፍን የተሰጡት የአይሁድና ክርስቲያኖች ምግብ ለእናንተ ተፈቀደ ይላል። አብዱላህ ብኑ አባስ ምን አለ? أي ذبائحهم يعني እርዶቻቸውን ይፈቀዳል ማለት ነው አለ። ነገር ግን አላህ መስፈርት ያስቀምጧል። በእርሱ ስም የታረደ መሆን አለበት። ሌላ ርቃችሁ ሳትሄዱ እዛው ሱረቱል ማኢዳ የተነሳው አንቀጽ ከላይ ሄዳችሁ ብታዩ حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به ይላል። ከአላህ ውጭ በሌላ አካል የታረደ የሆነ ነገር እያለ ተናግሯል።
ከአላህ ስሞች በሌላ ስም ቢታረድ አይፈቀድም፣ አይቻልም። እዛው ቀጥሎ ያለው ምዕራፍ ላይ ሱረቱል አዕራፍ ማን ነው አንዓም ላይ አላህ ሲናገር ምን ይላል? فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين ይላል። የአላህ ስም ተወስቶበት የታረደ ከሆነ ብሉ። إن الشياطين ليوحون إلى أوليائهم ليجادلوكم وإن أطعتموهم إنكم لمشركون ይላል። የአላህ ስም ካልተወሳበት ደግሞ እንዳትበሉ ብሎ ተናግሯል። ስለዚህ መስፈርቱ ምንድን ነው? በአላህ ስም ወይንም ቢስሚላህ ብሎ ማረድ አለባቸው። وما سبب هذا الفهم الذي فهمته؟ فإن قلتم يعني لي فأقول لكم الصحابي الجليل عبد الله بن عمر وعلي بن أبي طالب وأم المؤمنين عائشة رضي الله عنها وحسن البصري وطاووس وغيرهم من علماء السلف። አሁን ግንዛቤ የተገነዘበ ማን አለ ካላችሁ ያው ዓሊይ ብን አቢ ጣሊብ እንዳለ ተፍሲሮች ላይ ይሄንን የቁርአን አንቀጽ ሄዳችሁ ብታዩት ዓሊይ ብን አቢ ጣሊብ እና አብዱላህ ብን ዑመር እናታችን አይሻ በፍጹም ክርስቲያኖች የመሲሁን ስም እያነሱ ቢያርዱ አይበላም የአላህ ስምን ካላወሱ በስተቀር ተብሎ ተገልጿል ተፍሲራቸው ላይ። የአላህ ስም ወይንም ቢስሚላህ ብለው ካረዱ ነው የሚፈቀደው። ስለዚህ ሀገራችን ክርስቲያኖች የሚያርዱት ስጋ በአጭሩ አይበላም። ለምን ከተባለ በአላህ ስም ስለማያምኑ ስለማይቀበሉ ቢስሚላህ ወይንም በአላህ ስም ብለው አያርዱ። ስለዚህ አይቻልም። እሺ።
እሺ፣ የመጨረሻ ጥያቄ ደግሞ ማለት ነው ወንድ ልጅ ሶላት አዛን እንዳለ መስገድ ይችላል?
መስጂድ ሄዶ ሶላት ጀማዓ መስገድ አለበት የአዛን ድምፅ እስከሰማ ድረስ። ሴት ልጅ ነች ቤቷ መስገድ የተፈቀደላት። قال النبي صلى الله عليه وسلم خير مساجد المرأة قعر بيوتها፣ የሴት ልጅ በላጭ መስጂዷ ቤቷ ውስጥ ነው ብለዋል። ስለዚህ ሴት ልጅ አዛን እንደተባለ ወዲያው ሶላት መስገድ ትችላለች። ወንድ ልጅ እስከተባለ قال النبي صلى الله عليه وسلم من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላት ጀማዓ ያልሰገደ ወንድ ቤት ቢሰግድ ሶላት የለውም አሉ። ስለዚህ ቤትህ ሳይሆን አንተ ሶላት መስገድ ነው ያለ።
እሺ።
በአካባቢ